በሰሜን አሜሪካ አንድ መድረክ ላይ ለተቃዋሚዎች ያነሳው ጥያቄና አስተያየት ነበር።
አሁን እነዚህ የምትቃወሙት ሰዎች እስካሁን ድረስ common enemy፣ ወያኔ የሚባል common enemy ያላችሁ እንጂ common agenda የላችሁም።
ኦሮሞቹ ተጨቁነናል ብለዋል። ትግሬዎቹ ተጨቁነናል ብለዋል። ደቡቦቹ ተጨቁነናል ብለዋል። እነዚህ የአማራዎቹ ሰዎች ምን ብለው ነው የተቀላቀሉ? ጨቁነናል ብለው።
ተጨቁነናል ብለው።
የብሔር ጭቆና የለም ማለት እንደዛማ ከሆነ ሁሉም ከተጨቆነ የብሔር ጭቆና የለም።
ገዢ መደቡ ነው የሚጨቁነው። ሰራተኛና ፋብሪካ በሌለበት ሀገር የመደብ ጭቆና የሚባል ነገር ከየት ይመጣል?
Common agenda የላችሁም። Yes, common enemy አለን፣ common agenda ም አለን። Common አጀንዳው ምንድን ነው? ለፍትህ ያለው
የጠየኩትን ጥያቄ አሁን ጀዋር አልመለሰውም። ለፍትህ ያለን ፍላጎት አለ። እነዚህ common agenda ሳይሆን የሚባሉት human interest ናቸው።
ለምሳሌ የዝዋይን ገዳማት ካያቸው 1050 ዓመታቸው ነው ከተመሰረቱ። የተመሰረቱት ከአክሱም የመጡ ትግሬዎች ናቸው የመሰረቷቸው።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም አዲስ አበባ የሁሉም እንኳ ብትሆን ኦሮሞ ልዩ ጥቅም ያለው መሆኑም መዘንጋት የለበትም የሚል ነገር በጣም አስምረውበታል።
የምን ልዩ ጥቅም ነው? እኛ ራሳችንን ነው የምናስተዳድረው፣ ራሳችንን የምንጠቀመውም ካሉ እነሱም ትክክል ናቸው።